ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዝናሽ ነኝ። ዛሬ ደግሞ ላሳያችሁ የፈለግኩት ለፊት የምጠቀመውን ነው። ፊቴ ጥርት እንድል የሚያደርገውን ነገር ቤቴ እጠቀማለሁ። ክሬም ነገር ምናምን ሳድርግ አይስማማኝም፣ ይበላሻል የበለጠውና የቤቴ ውስጥ አንዳንድ ነገሮችን እያደረግኩ ፊቴ እንድጠራ አድርጋለሁ። በደንብ ጥርት ብሎም አልጠረም። እዚህና እዚህ እየጠፋ ነው ያለው። እዚህ ግን ትንሽ አለኝ እና በጣም እንትን ብሎ ነበር፣ ነጠብጣብ አለኝ እዚህ ጋ። እዚህ ማዲያት ግን አይደለም። በጣም እንትን ብሎ የወጣ ማዲያት እንትን ማለት ይከብዳል። ማዲያት ነው ብዬ በእርግጠኝነት መናገር አልችልም። የሆነ ነገር ከዚህ በታች ጥቁር ነበር። ከዚህ በታች እንደ ምን ብዬ ልንገራችሁ፣ የሆነ ቀይ ነገር ነው። ከቻልኩ ፎቶውን አስገባላችኋለሁ። እና ፊቴ በጣም እንትን ብሎ ነበር እና ክሬም መጠቀም ምናምን አልፈለግኩም። ብጠቀምም ያው ሰውነቴ እንትን ስለሆነ የበለጠ ነው የሚያበላሸው እና እንዴት አድርጌ ላጠፋ እንደቻልኩ አሳያችኋለሁ። እያሳያችሁ ደግሞ አንዳንድ ነገር የምነግራችሁ ነገር አለ። ለአረብ ሀገር ለምትኖሩ እህቶቼ ድንች ነው፣ በነገራችን ላይ በድንች ነው ማጠፋው። ድንች የሰውነታችን ክፍል የጠቆረውን የሰውነታችን ክፍል የማንጣት ባህሪ ያለው እና እንዴት አድርጌ እንደማጥፋው፣ እንዴት እንደማስተካከል ይሉልኝ። የታጠበ ድንች ነው፣ ያልታጠበ እንዳይመስላችሁ። አልጠውም ሳልልጠው ነው የምጠቀመው። ከዚህ በፊት ቪዲዮ ሰርቼ ነበረ፣ ግን ብዙ እያያችሁ አይደለም፣ እየጠየቃችሁ ነው ያላችሁ። ሌላ የጨመርኩት አንድ ነገር ብቻ ነው ያለው፣ እሱን ደግሞ አሳያችኋለሁ። በነገራችን ላይ ይሄ ድንቹ ያለ ማለት ሳልጠውም ስለምጠቀም እንትን ስለማለት የግድ bio መሆን አለበት። የሆነ ኬሚካል ምናምን ስለምረጭ እንደምናውቀው እሱን ነገር መጠቀም ስለማልፈልግ የግድ bio መሆን አለበት፣ ማለት organic የሚባለው በእንግሊዝኛ ይመስለኛል። እና እንደዛ አድርጌ ከፋቅኩ በኋላ እቃዬ ላይ እንደዚህ አይነት እቃ የግድ ያስፈልገኛል ማለት ነው። እጄ ንጹህ ስለሆነ በእጄ አደርጋለሁ። ችግር የለም። እንደዚህ አድርጌ በማንኪያ መጭመቅ ትችላላችሁ። እኔ ግን ጊዜን መጠቀም እፈልጋለሁ። ልጄ ስለተኛ እስከምነሳ የሆነ ነገር እንትን አድርጌ ላሳያችሁ ነው የምፈልገው። መፍጠን አለብኝ የግድ። እጄን ታጥቤ ነው የመጣሁት ብያችኋለሁ። ለፊታችን በምንጠቀመው ነገር ላይ እጃችን በደንብ ንጹህ ካልሆነ፣ የሆነ ነገር እንደምናደርግ ከሆነ በጣም መጥፎ ነው። ፊቴ በጣም sensitive ስለሆነ መጥፎ ነገር ቶሎ ነው እንትን የምለው፣ ግን ለማስተካከል ብዙ ጊዜ ነው የሚፈጅብኝ ማለት ነው። የማንም ቢሆን እንደዛ ይመስለኛል። እና ፊታችን ላይ ዝም ብለን የሆነ ነገር ስንጠቀም ቶሎ ይበላሻል። ግን ለማስተካከል ብዙ ጊዜ ረዥም ሰዓት ነው የምፈልገው ጊዜ ማለት ነው። በጣም አሁን በአንድ ቀን የሆነ ነገር አድርገሽ ፊትሽ ሊበላሽ ይችላል። በአንድ ቀን፣ በአንድ ዓመት እንኳን ለማስተካከል በጣም አስቸጋሪ ነው የሚሆነው። እንዳልኳችሁ ጊዜን ለመጠቀም ስለፈለግኩ እጄን በደንብ ታጥቤ ነው የመጣሁት። እንትን ሳልል በፊት ማለት ነው። እንደዚህ ወጥቶልኛል ውሃው። ቪዲዮ እንዳልኳችሁ ሰርቼ ነበር፣ ግን እንትን አላላችሁም። አሳያችኋለሁ። ደግሞ ሎሚ አለኝ። ልክ ባለፈው እንዳሳየኋችሁ ነው የማሳያችሁ። ብዙ ሰዎች እያያችሁ ስላልሆነ ነው። በነገራችን ላይ እኔ ያልረሳም፣ ድሮ እህቴ ፊቷ ላይ እንትን ይወጣ ነበረ። ግማሽ ሎሚ ነው የምጠቀመው እንዳይበዛብኝ ማለት ነው። ፊቴን ብቻ ሳይሆን እንደዚህም ጨምሬ እጠቀማለሁ። እስከዚህ እጄን እስከዚህ ማለት ነው። ከተረፈኝ ማለት ነው። ካልተረፈኝ ግን ምንም አይደለም። ፊቴ ብዙ ማለት እጄም ብዙ ችግር ስለሌለበት ያደርጋለሁ እና አልረሳም። እህቴ ድሮ ብጉር ይወጣባት ነበር፣ በጣም ያስቸግራት ነበር ብጉርና ሎሚ ቆንጆ ነው ሲባል ትጠቀም ነበር። ሌሊት ሌሊት ሁሌ አድርጋ ትተኛለች፣ ሳታቋርጥ ታደርግ ነበርና ያ በጣም እኔ ልጅ ሆኜ ነው ግን ታላቅ የታላቅ ታላቅና በጣም ጠፋባት ማለት ነው። ብጉር በጣም ያስቸግራት ነበር እና ብጉር ያላችሁ ሰዎች ሎሚ ብቻ፣ ብዙ ሰው ሎሚ ጥሩ አይደለም ለፊት አሲድ አለበት ምናምን ይላል። እኔ ግን አላቅም፣ ብዙ ብጉር ወጥቶብኝ ስለማላቅ ነው። ብቻ ይቅርታ አድርጉልኝ። በነገራችን ላይ እዚህ ጋር የሞቀ ውሃ አለኝ። ይሄንን እዚህ አድርገዋለሁ፣ ምክንያቱም ውሃ ስለሆነ ፊቴ ላይ አይቆይም። ይሄ ነገር ውሃ ስለሆነ ፊቴ ላይ ስለማይቆይ እዚህ ከሳሪ ትንሽ ረጋ ይላል። ከዛ በኋላ እቀባለሁ ማለት ነው። እና ሎሚ እንትን ለፊት ጥሩ አይደለም ይላል ብዙ ሰው። እኔ ግን እህቴ እንደዛ አድርጋ አጠፋሽ፣ ምንም ያደረሰባት ጉዳት የለም። ፊቷ ጥርት አለ፣ ጽድት አለ ማለት ነው። እና አሁን ልናገር የምፈልገው ነገር ብኖር ምናልባት ብጉር ካላችሁ ሌላ ነገር የብጉር መድኃኒት ማጥፊያ ምናምን እንትን ከምትሉ ከቻላችሁ ሎሚውን አድርጋችሁ ብትሞክሩ፣ ማታ ማታ፣ ቀን ሳይሆን ማታ አድርጋችሁ እየተኛችሁ ጠዋት መታጠብ እንደዛ መሞከር ነው። ምንም አያደርግም። አሲድ አለው ምን አለው በጣም አደገኛ ነው ምናምን የሚባል ነገር አይደለም። ብዙ ይሄን ያክል የሚካበድ ነገር አይደለም። እና በተረፈ ደግሞ ቁጥርሽን አስቀምጭልን ዩቱብ ላይ ለምትሉ ሰዎች፣ ሴቶች እህቶቼ ማለት ነው፣ ይቅርታ አድርጉልኝ። እኔ ዩቱብ ላይ ቁጥርን ማስቀመጥ አልችልም። እናንተ ግን በጣም የምታናግሩኝ የምትፈልጉ አላችሁ። ልክ አሁን እያናገሩኝ እንዳሉ ልጆች ማለት ነው። ላናግርሽ እፈልጋለሁ ቁጥርሽን ግን የምትሉኝ ኢንስታግራም አለኝ፣ እጽፍላችኋለሁ። ዚ ሊቪንግ፣ ዚ ሊቪንግ አለኝ። ዚ ሊቪንግ ነው የምለው ኢንስታግራሜ። በዛ እንትን ካላችሁ ቆንጆ፣ ማግኘት ካልቻላችሁ ግን ማለት በዩቱብ ላይ comment ላይ አስቀምጡልኝ ቁጥራችሁንና እጠይቃችኋለሁ እስኪ ምን እንደምትፈልጉ። ስትጠይቁኝ ግን ከባድ ነገር እንዳትጠይቁኝ፣ የሆነ የቁስል በጣም የተጎዳ ነገር ምናምን ማጥፊያ ነገር እንዳትጠይቁኝ። ምክንያቱም እኔ የማላውቀውን ነገር ለእናንተ የሆነ ነገር ትመለከታላችሁ ምናምን ወይም እንድትሉኝ እንድታበረታቱኝ ብዬ ዝም ብዬ ያልሆነ ነገር ለእናንተ ልነግራችሁ ስለማልችል እንደዛ ከበድ ያለ ነገር ባትጠይቁኝ መልካም ነው። እኔ ደግሞ በእኔ ላይ ያልወጣውን ነገር ዝም ብዬ ተነስቼ ይሄ ነገር እኮ ለዚህ እንዲህ ነው ብዬ ልል አልችልም። ከባድ ነው ለእኔ። እኔ ማድረገውን ብቻ ነው ማሳያችሁ። እና አሁን ይሄ እስከምረጋ ላናግራችሁ እና ቁጥራችሁን አስቀምጡልኝና እንትን ማግኘት የማትችሉ ደግሞ እኔ ለፀጉሬ የምቀባውን ቅባት የምትፈልጉ አላችሁ፣ ግን ማግኘት የማትችሉ እንትን እላችኋለሁ። በአረብኛ ስለምችል በአረብኛ አስተርጉሜ በጉግል እንትን እላችኋለሁ ማለት ነው። ቅባቱን አለ፣ ቋንቋ ነው እንጂ የሚለያየው አለ የትም ሀገር። እናንተ ደግሞ እንዴት አድርገን ቅባቱን almond oil፣ እኔ ለፀጉሬ ቅባት ነው የምጠቀመው እንዳልኳችሁ ቅባት ነው የምጠቀመው። ሻምፖ ምንም እንትን ለውጥ የሚያመጣልኝ ለውጥ የለም። ቅባት አድርጋለሁ እና ያንን ቅባት እንዴት አድርገን ነው ማግኘት የምንችለው ለምትሉ ቁጥራችሁን ከ comment ስር አድርጉና እኔ እንትን ብዬ በጉግል እንትንና እልና ፎቶ ምናምን አንስቼ እልክላችኋለሁ ቅባቱን እንድትገዙ ማለት ነው። ሻምፖን አይደለም፣ ሻምፖ አለ፣ አረብ ሀገር ብዙ ሻምፖ አለ። በምስማማችሁ ሻምፖ መታጠብ ትችላላችሁ። እንትኑን ግን ቅባቱን ግን almond oil በብዛት እኔ የምጠቀመው ኮኮናት ምናምን እና እንደምታዩት እንደዚህ ሆኗል፣ ረግቷል ማለት ነው። ፊቴ ላይ በደንብ መቀመጥ ይችላል። እንደዚህ ሆኗል እና ይሄንን ውሃ በጣም ትኩስ ነው እና ይሄንን ትኩስ ስለሆነ ወዲያው አንስቼ ፊቴ ላይ ካረከው እንትን ይላል፣ ጥሩ አይደለም። ከዚህ በፊት አድርጌ አውቃለሁ። በጣም ስለቸኮልኩኝ ማለት ለጊዜውም ጊዜም ለመጠቀም ምናምን ብድግ አድርጌ በትኩሱ ማለት ነው። እዚህ ትኩስ ነው፣ በጣም ትኩስ ሳይሆን እንትን ነው፣ በጣም ቀዝቃዛ አይደለም። እና ብድግ አድርጌ ፊቴ ላይ አድርጌ ትንሽ እንትን አለብኝ። ያ አሁን ትንሽ በረድ ብሏል። መቀባት ልጀምር ነው። እና እንዲህ አድርጌ በሳምንት አንዴ ነው የማደርገው ሁሌ። አሁን በሳምንት ሁሌም ቅባት ስለምቀባ ቅባት የማልቀባው ቀን ነው የማደርገው። እሁድ ቅባት የምቀባ ከሆነ ቅዳሜ አድርገዋለሁ። ቅዳሜ የምቀባ ከሆነ ቅባት አናቴ ላይ ብዙ ቅባት ስለማድረግ እንትን እላለሁ፣ ሰውነቴ ሁሉ ቅባት ነው የሚሆነው እና ፀጉሬን ማልቀባ ቀን ነው ይሄንን የማደርገው ማለት ነው። በእውነት በጣም ቆንጆ ነው ያደረገልኝ። ይኸው እንደምታውቁ እኔ ሜካፕ አልጠቀምም፣ ምንም እንትን ያለው ነገር አልጠቀምም። እንዲህ እያደረኩኝ ምንም ኬሚካል ነገር የለውም። ምንም አይጎዳኝም ማለት ነው።
በተከታታይ ነው የማደርገው፣ በሳምንት አንዴ ማለት ነው። ብዙ ጊዜ አይደለም። አሁን ማዳመጥ አለባችሁ። በኋላ ደግሞ በሳምንት ስንቴ ነው የምናደርግ ምናምን እያላችሁ እንትን እንዳትሉ፣ በሳምንት አንዴ ሁሌ የማደርገው። ፊታችን ላይ የሆነ ነገር ስናደርግ በደንብ አድርገን እሽት ማድረግ የለብንም። እጃችን በጣም ጫን ሳይል እንዲህ ቀስ አድርገን እንዲህ በማድረግ አናቴ ማለት አናቴ ላይ ሁሌም ቅባት ስለምቀባ አናቴ ላይ እና እንደዚህ አድርጌ 30 ደቂቃ ቆይቼ በቀዝቃዛ ውሃ እታጠባለሁ። እንዲህ ስታረጉ አንድ ነገር ልንገራችሁ፣ ይይዛችኋል። 30 ደቂቃ እስከምሞላ ድረስ ያዝ ያደርጋል። ወደዚህ አካባቢ ፊታችሁ የደረቀ ቦታ ማለት ነው። ለምሳሌ በደንብ እዚህ ካላደረኩ እዚህ ጫፍ ጫፉ ላይ ትንሽ እንትን ስለምል ደረቅ ማለት ያዝ ያደርጋችኋል። እንዳትደነግጡ፣ ምንም አያደርግም። እኔ በጣም ደንግጬ ነበር መጀመሪያ ሳደርግ፣ ውይ ምንድን ነው ያደርጉት ብዬ፣ ግን ምንም አያደርግም። እንዲህ እያደረኩኝ ከአንገቴ ከቻላችሁ ጥቁረት ካለባችሁ ወደ አንገታችሁ ማድረስ ትችላላችሁ። እና እንደዚህ አድርጌ 30 ደቂቃ ቆያለሁ። ከዛ ታጠባለሁ በቀዝቃዛ ውሃ። ሌላ ነገር ምንም የምጠቀሙ ነገር የለም። ፊቴ እውነት ፊቴ በጣም በጣም ተበላሽቶብኝ ነበረ። ያ ፊታችን የሚበላሸው ለምንድን ነው? ውስጣችን መረጋጋት ሳይችል ስቀር። አዎ ስደት ላይ ነን ያለነው ብዙዎቻችን፣ ሁላችንም እንዲሁም በብዛት ስደት ላይ ነው የምንኖረው። ቪዲዮን የምናይ ወይም የሆነ ነገር እንትን የምናደርግ ሰዎች እና ብዙ ነገር አለ። Stress የሚባል ነገር stress ያደርገናል። ብዙ እንኳን ቢመቸንም የሆነ ነገር አለ፣ stress እንሆናለን። ስንጨናነቅ ምናምን ፊታችን ላይ ሰውነታችን ላይ የሆነ ነገር ይወጣል። ይሄ ነገር በነገራችን ላይ በጣም ጥቁር ነጠብጣብ ነበረ ፊቴ ላይ፣ እያጠፋልኝ ነው ያለው። በጣም አሪፍ ነው እና ተጠቀሙ። ምናልባት ፊታችሁ በጣም ነጠብጣብ ምናምን ካለበት ይህንን እየተጠቀማችሁ ይጠፋላችኋል ማለት ነው። የኔ እንደጠፋልኝ ነው የምነግራችሁ። እና stress ነው የሚያደርገን በጣም። እንዲሁም የዛሬ ዓመት ነው መሰለኝ በጣም ጠቆረብኝ፣ ነጠብጣብ እንዳለ ፊቴ እንዳለ ነጠብጣብ ሞላብኝና ሄድኩኝ ሕክምና ስሄድ ምንም መድኃኒት የለውም፣ ግን ውስጥ stress አድርጎ stress አለብሽ፣ stress ስትሆኚ ነው ሰውነትሽ ላይ እንደዚህ የሚወጣውና የሆነ ክሬም ምናምን አሉኝ። እሱንም አልገዛም፣ ውድ ነው እንዳልኳችሁ ባለፈውን ብያችሁ ነበረ። ውድ ነው የሆነ ነገር መግዛት መድኃኒት ምናምን ነገር ማለት ነው። እና እሱን መድኃኒት ተቀቢ ያለኝን ማለት ግዢ ስለኝ እንዴ ለምን ብዬ እገዛለሁ ብዬ መጣሁ። ተውኩኝ በቃ ምንም stress እስቲ መቶ stress የሚያደርገኝ ነገር እስቲ በቃ እንትን እላለሁ ብዬ ስመጣ አንድ ነገር ይስተካከልልኛል፣ ጥሩ ይሆናል። አሁን በቃ ከዚህ በኋላማ እንዲህ አደርጋለሁ፣ ራሴን እጠብቃለሁ፣ stress የሚባል ነገር አይኖርም። እንደዛ ሳስብ ከዛ ስወጣ ደግሞ ሌላ ይመጣል፣ ያ stress የሚያደርገኝ ነገር ማለት ነው። ያንንም ደግሞ በቃ ከዚህ ወጥቼ እንዲህ ይሆናል ስል ከእንደገና ደግሞ ሌላ ይወጣል ማለት ነው። እንደዛ እየሆነ stress የሚያደርገኝ ነገር ሊጠፋ ስላልቻለ፣ ይሄ ስደት ላይ stress የሚባል ነገር ሊጠፋ ስላልሆነ እንዲሁም አንዳንድ ጊዜ እንዲህ እያረኩኝም ሊጠቀም እንጂ ብዬ አሰብኩኝ እና በቃ ሁሉ ነገር ሲስተካከል፣ ሁሉ ነገር ሲመች ራስን አስተካክላለሁ፣ ራስን እጠብቃለሁ፣ ራስን አሳምራለሁ የምንል ከሆነ መቼም አይሞላም። ምክንያቱም ስደት ላይ መቼም stress ነው። ምንም አልጋ አልጋ ቢሆን ኑሯችን ይመጣ በሆነ ወቅት ላይ stress የሚያደርገን የሚያበሳጨን ነገር ይመጣል። በዛ ጊዜ እንበሳጫለን። ውስጣችን ደግሞ እንትን የማያርፍ ውስጣችን ደስ የሚል ስሜት የማይሰማን ከሆነ ውጫችንም ይበላሻል ማለት ነው። ፊታችን እንደዛ ምናምን እና እንደዛ ስለሆነ እንዲህ እያልኩኝ እንትን እላለሁ። በነገራችን ላይ የዛሬ 5 ዓመት ምናምን አካባቢ እንትን አድርጌ ነበረ እና ምንድን ነው የሚባለው ረሳሁት። እና የእጅ ላይ የሚደረገው ነገር አድርጌ ሰውነት እንትን allergic ስለሆንኩኝ ተበላሸ እንዳለ ህናው እጄ ላይ ቀረና እንትን አለኝ። አሁን ጥቋቁር ስዕሉ እንዳለ ነው የቀረ፣ በደንብ አይታይም፣ ግን ለእኔ ይታየኛል። እና ይሄንን ደግሞ ለእጄ ማድረገው ምናልባት እንትን ልል ይችላል ብዬ እያረኩ ነው። አሁን ግን እሱ ምንም አይልም። ምናልባት ስላመንኩበት ሊሆን ይችላል፣ በደንብ እየታየኝ አይደለም። እና በተረፈ እንዲህ እያደረጋችሁ ተጠቀሙ። የምትፈልጉትን ነገር የሚችለውን ነገር ከኬሚካል ነፃ በሆነ ነገር ምን ማድረግ እንዳለብን የምትፈልጉ ከሆነ እንትን በሉኝ። ጀርመን ላይ ያላችሁም ደግሞ እየጠየቃችሁኝ ያላችሁ ነገር አለ። ይሄ ነገር የፊት ኒቪያ ነው፣ የፊት ክሬም ነው። የፊት ኒቪያ የፊት እንትን ነው ክሬም። ውይ በደንብ አይታይም፣ ሲያስጠላ አይታይም። እና ኒቪያ ነው ፊት ብቻ ነው እንትን ነው ደግሞ እሬት ነው፣ aloe vera cream ነው። 100% aloe vera cream ስለሆነ እሱን እየተጠቀማችሁ ፊታችሁ ጥርት እንዲል ያደርጋል። ከዚህ በተጨማሪ ማለት ነው ማግኘት ካልቻላችሁ እሱን ደግሞ የግድ አይደለም፣ በቅርብ ነው እሱን መጠቀም የቻልኩት ማለት የጀመርኩት ማለት ነው። እሱን መጠቀም ትችላላችሁ ለፊታችሁ። ክሬም ማለት ሜካፕ ምናምን ስለማልጠቀም ቀኑ ሙሉ ተቀብቼ እውላለሁ፣ ማታ እታጠበዋለሁ ማለት ነው። እና በተረፈ እንደዚህ አይነት ነገር እንትን የምትሉትን ነገር ጠይቁኝ እና እያበረታታችሁኝ ላላችሁ በጣም ደስ ብሎኛል። በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ። በጣም ነው የማከብራችሁ። ቪዲዮን ካያችሁ በኋላ ከወደዳችሁ like፣ እስቲ ካልወደዳችሁም like፣ እስቲ ካልወደዳችሁም like ስጡኝ። Yeah፣ እሱም ስቀልድ ነው። እንደ ፈለገው እንደ ፍላጎታችሁ ማድረግ። እንዲህ ማድረገው ግን ቪዲዮን ልዘጋ ነው። አንቺ እየጠረግሽ እንዳትሉኝ ቪዲዮን ልዘጋ እጄ እንትን እንዳይል ነው እንጂ ልጠርግ አይደለም። እና እንደዚህ አድርጌ 30 ደቂቃ ነው የሚቀመጠው። እንደነገርኳችሁ ይይዛችኋል። ሰውነታችሁን እየደረቀ ሲመጣ ምንም አይደለም። እንትን በሉ፣ subscribe አድርጉ please። በጣም ነው የማመሰግናችሁ ደግሞ subscribe ያደረጋችሁትን። 3 ሳምንት ነው already በደንብ እንትን በተከታታይ መስራት ከጀመርኩ 3 ሳምንት ነው። በዚህ 3 ሳምንት ጊዜ ውስጥ ብዙ እንትን ብላችሁኛል። ብዙ እየረዳችሁ ነው ያላችሁ በ subscribe በ comment በጣም አመሰግናችኋለሁ። በጣም ወዳችኋለሁ። በእውነት በጣም ነው የምወዳችሁ ሳውዲ አረቢዎች ሁላችሁንም፣ ያ ዩናይትድ አረብ ኢማራትም እና ሳውዲ አረቢዎች በብዛት እያያችሁ ያላችሁ እናንተ ናችሁ። ሁላችሁም የትም ሆናችሁ የምታዩትን ሁላችሁንም በጌታ ፍቅር በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ፣ እማከብራችሁ። በእውነት በጣም ያልጠበቅኩትን ነገር ነው ያገኘሁት። እንዴት እንዳበረታታችሁኝ፣ እንዴት እንዳደረጋችሁኝ እናንተ አታውቁም፣ እኔ ነኝ የማውቀውና በጣም ወዳችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ አሁን ልሰናበታችሁ ነው። የምትፈልጉትን ነገር comment ላይ አስቀምጡልኝ። እንዳልኳችሁ ደግሞ የሆነ ነገር ላናግርሽ እፈልጋለሁ የምትሉኝ እስቲ ምን እንደምታናግሩኝ ስለማላቅ ኢንስታግራም ካላገኛችሁ፣ ዚ ሊቪንግ ኢንስታግራም ካላገኛችሁ ቁጥራችሁን comment ላይ አድርጉና እስቲ እንትን እላለሁ ማለት ነው። አናግራችኋለሁ ምን እንደምትፈልጉ። እንዳልኳችሁ የሆነ ከባድ ነገር እንዳትጠይቁኝ አደራችሁን። እና እስከሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑልኝ። በጣም ነው የምወዳችሁ፣ በእውነት በጣም ነው የምወዳችሁ የኔ ቆንጆች። ቻው።